2013 እስከ 14 ባለው ጊዜ ውስጥ በአጠቃላይ በሀገሪቱ ውስጥ የግብርና ስራ እንደሚታወቀው ሰፊውን ድርሻ የሚይዝ ነው። በርካታ ዜጎችም እንግዲህ የስራ እድል የተመቻቸበት እንደሆነ ይገለጻልና በአጠቃላይ ግን ምን ያህል ታቅዶ ምን ያህል ለምቷል የሚለው እንመለከታለን። 12.6 ሚሊዮን ሄክታር በላይ እንግዲህ በዘንድሮ የመኸር ሰብል በሰብል ተሸፍነዋል። ከዚህ ውስጥም እንግዲህ 374.6 ሚሊዮን ኩንታል ምርት ደግሞ ነበር የሚጠበቀው ማለት ነው። በአጠቃላይ እንግዲህ ስራው ሲከናወን ቆይቶ የተለያዩ ስራዎች ላይ ደርሷል ማለት ነው። ከዚህ ውስጥ 10.26 ሚሊዮን ኩንታል ደግሞ እስካሁን ባለው የመኸር አሰባሰብ ተሰብስቧል ማለት ነው። ከዚህ ውስጥ እንግዲህ ይህንን ምርት በመሰብሰብ ሂደት ውስጥ ወደ 1200 የሚሆን ኮምባይነሮች ደግሞ አገልግሎት ሲሰጡ ቆይተዋል ማለት ነው። አሁንም እንግዲህ ቀሪ ስራዎችን ለመሰብሰብ ጥረት እየተደረገ ነው። እስካሁን ባለው ሰዓት ማለት ነው 81% የሚሆነው የመኸር ምርት ሰብል እንግዲህ ተሰብስቧል ማለት ነው። ከዚህ በተጨማሪ እንደሚታወቀው ጎን ለጎን ደግሞ የመስኖ ልማት ስራዎችም እንደዚሁ እንቅስቃሴ እየተደረገ ነው የሚገኘውና በመስኖ ልማት ስንዴን በተመለከተ 400 ሺህ ሄክታር መሬት በዘንድሮ ዓመት ለማልማት ታቅዶ እየተሰራ ነው። ከዚህ በተጨማሪ 16 ሚሊዮን ኩንታል ደግሞ ምርት ይጠበቃል ማለት ነው በዚህ ዓመት የስንዴ መስኖ ልማት ማለት ነው። በአጠቃላይ 381 ሺህ ሄክታር መሬት ደግሞ እስካሁን የታረሰና ወደ ስራ የተገባበት ነው የሚሆነው። ከዚህ ውስጥ 330 ሺህ ሄክታር መሬት ደግሞ በዘር ተሸፍኗል ማለት ነው። የእቅዱን አፈጻጸም ስንመለከት እንግዲህ በአጠቃላይ ከአጠቃላይ እቅዱ 82% ተሸፍኗል። ከታረሰው እቅዱ ስንመለከት ደግሞ 86% የሚሆነውን ማሳካት ተችሏል ማለት ነው። ከዚህ በተጨማሪ ሌሎች ስራዎችንም ስንመለከት መደበኛ የመስኖ ልማት ስራዎችንም እንደዚሁ ማንሳት እንችላለን ማለት ነው። ከዚህ ውስጥ እንግዲህ በአጠቃላይ 937 ሺህ ሄክታር መሬት ደግሞ እንደዚሁ በእቅድ የተያዘ ነው። ከዚህ ውስጥ 607 ሺህ ሄክታር መሬት ደግሞ የታረሰ ሲሆን 65% የሚሸፍን ነው። 101 ሚሊዮን ኩንታል ምርት ደግሞ በተለያዩ የአትክልት ፍራፍሬና እንዲሁም የስራ ስር ሰብሎች ምርት ይጠበቃል ማለት ነው። ከዚህ ውስጥ እንግዲህ 562 ሺህ ሄክታር መሬት ሲሆን ከታረሰው እቅዱ ስንመለከት 60% ነው። ከታረሰው ውስጥ ግን 93% የሚሆነውን እስካሁን ማልማትና መሸፈን መቻሉ እንደዚሁ የግብርና ሚኒስቴር መረጃዎች ያመላክታሉ። ከዚህ በተጨማሪ በመስኖ ላይ የዋለው የግብዓት መጠንን ነው የምንመለከተው። አጠቃላይ 515 ሺህ ኩንታል ማዳበሪያ ወይም ዳፕ የምንለውና እንዲሁም ደግሞ 260 ሺህ ኩንታል ዩሪያ ማዳበሪያዎችን ተጠቅመዋል። በአጠቃላይ 757 ሺህ ኩንታል በድምሩ ተጠቅሟል ማለት ነው። ከዚህ በተጨማሪ እንግዲህ የግብርናውን ሴክተር የበለጠ ለማሳደግ ከሚጠቀሙት ነገሮች ውስጥ ምርጥ ዘር ነው። ወደ 1,205,592 ኩንታል ምርጥ ዘር ለነዚህ የመስኖ ልማት ስራዎች መጠቀም ተችሏል። በተፈጥሮ ማዳበሪያ ደግሞ 135,277 ቶን የሚሆን የምርጥ ዘር ማነው የኮምፖስት ወይም ደግሞ የተፈጥሮ ግብአቶችን በመጠቀም እንደዚሁ ሲሰራ መቆየቱን ተገልጿል ማለት ነው። በአጠቃላይ የግብርናው ስራ የተሻሻለ ለማድረግ ግብአቶችን በመጠቀም በመስመር በመዝራትና የበለጠ አገልግሎትን ለመጨመር ወይም ደግሞ ሴክተሩን ከመደገፍ አኳያ በሚኒስቴር መስሪያ ቤቱ በኩል በርካታ ስራዎች እየተሰሩ እንደሆነ እንዲህ ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመላክታል።